በአዲስ አበባ ከተማ የተካሄደው ከወለድ ነጻ የፋይናንስና የኢኮኖሚ ጉባኤ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊም ማህበረሰብ በሀገሪቱ ያለውን የፋይናንስና የኢኮኖሚ አማራጮች እንዲገነዘቡ በማድረግ የስርዓቱ ተጠቃሚ እንዲሆኑና በሀገር ልማት ላይ የበኩላቸውን ሚና እንዲወጡ ያለመ ነው። የገንዘብ ሚኒስትሩ አህመድ ሺዴ እንደገለጹት 11 ባንኮች ከወለድ ነጻ የመስኮት አገልግሎት የሚሰጡ ሲሆን አራት ባንኮች ሙሉ በሙሉ ከወለድ ነጻ የፋይናንስ አገልግሎት እንደሚሰጡ ተናግረዋል። የፋይናንስ አካታችነት ለመተግበር ስራው በፖሊሲ ተደግፎ እንደሚሰራ ገልጸው ለሀገር እድገትና ብልጽግና ጉልህ ሚና እንዳለውም ተናግረዋል።
ለሀገር እድገት ለጀመርነው የብልጽግና ጉዞ እንዲሁም የፋይናንስ ሴክተሩን አጠቃላይ ገጽታ ከመቀየር ከመገንባት አንጻር ከፍተኛ የሆነ አስተዋጽኦ ይኖረዋል። በአጠቃላይ ሲታይ ሪፎርሙን ተከትሎና በአጭር ጊዜ ውስጥ ከወለድ ነጻ ባንክ አገልግሎት የተካፉል አገልግሎትን፣ ከወለድ ነጻ አነስተኛ ፋይናንስ አገልግሎትና ዝቅተኛ ገቢ ያለውን የሙስሊም ማህበረሰብ የፋይናንስ አገልግሎት ተጠቃሚ እንዲሆን ለማስቻል እስካሁን የተከናወኑ፣ በመከናወን ላይ ያሉና ወደፊትም በእቅድ የተያዙ ስራዎች በዚህ ረገድ መሰረታዊና ከፍተኛ ለውጥ ያመጣሉ።
የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ እድሪስ በበኩላቸው ጉባኤው በተለያዩ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሀገራቸው ኢትዮጵያ የኢኮኖሚ ተጠቃሚ በሚያደርጉ መስኮች ተሳታፊ እንዲሆኑ ትልቅ እድል እንደሆነም ተናግረዋል።
የዲያስፖራው ማህበረሰብ ለረዥም ዓመታት ከሚያቀርበው ጥያቄ አንዱ የነበረው በፋይናንስ ስርዓቱ ላይ የመሳተፍ፣ ትውልደ ኢትዮጵያውያን የሌላ ሀገር ፓስፖርት የያዙ ነገር ግን ትውልዳቸው ኢትዮጵያዊ የሆኑ በኢትዮጵያ የፋይናንስ ስርዓት ላይ የመሳተፍ ጥያቄ ሲያቀርቡ ለረዥም ጊዜ ቆይተዋል። የረዥም ዘመናት የዲያስፖራውን ጥያቄ በተመለሰበት፣ የረዥም ዘመናት የአካታች ፋይናንስ ጥያቄ በተመለሰበት፣ በዲያስፖራውና በሀገር ቤት መካከል የተሻለ መተማመን በተገኘበት መካሄዱ መድረኩ እጅግ በጣም ልዩ፣ እጅግ በጣም ትርጉሙ የበዛ እንደሆነ ይታመናል።
በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሀገራቸው እድገት ብልጽግና ላይ አሻራቸውን ማሳረፍ እንዳለባቸው የተናገሩት ዳይሬክተሩ በተለይም የውጭ ምንዛሬን ለማሳደግ በሀገር ውስጥ ተቀማጭ ማድረግና በዘርፉ ተሳታፊ ሊሆኑ ይገባል ብለዋል።
በውጭ የምትኖሩ ወንድምና እህቶቻችን ይህንን እንደ ትልቅ ድልድይ በመጠቀም የስርዓቱ ተጠቃሚ እንድትሆኑ የፋይናንስ ስርዓቱ፣ በሌላ በኩል ደግሞ ከምንም በላይ በምትኖሩባቸው ሀገራት ያሉ የወለድ ነፃ ፋይናንስ ስርዓትን የሚፈልጉ የሚጠቀሙ ባለሀብቶች፣ የእርዳታ ድርጅቶች ኢትዮጵያ የወለድ ነፃ የፋይናንስ ስርዓትን የምትከተል የምትፈቅድ ሀገር ነች የሚለውን ገጽታ ገንብታችሁ እነዚህን ትላልቅ ሀብቶች ወደ ሀገራችሁ እንድታመጡ አደራ እላለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በበኩላቸው ከወለድ ነጻ አካታች የፋይናንስ አገልግሎት እንዲጀመር የህዝበ ሙስሊሙ የረጅም ጊዜ ጥያቄ መሆኑን ገልጸው አሁን የተፈጠረውን መልካም አጋጣሚ መጠቀም እንደሚያስፈልግ ተናግረዋል። የሸሪያ ህጉ የሚፈቅዳቸው ሌሎች የፋይናንስ አሰራሮችንም ተግባራዊ የሚደረግበትን መንገድ እንዲፈጠርም ጠይቀዋል።
ለፍተን ደምተን ጥረን ግረን አልቅሰን ያገኘነው እድል ነው። በቀላል የመጣ ነገር አይደለም። ሌሎች ሰዎች አመታትን ያስቆጠሩበትን ከወለድ ነፃ ባንክን እኛ ዘግይተንም ቢሆን አግኝተናል። እስካሁን ባንካችን እየሰራለ ሙራባሃና ሙራባሃ ብቻ ነው። መሆን የለበትም። ሙዳረባም እንጨምር፣